የኢትዮጵያ መንግስት በትግራይ ያቀርባቸው የነበረ እንደ ስልክ፣ ኢንተርኔት፣ ባንክ፣ ኤሌክትሪክ የመሳሰሉ የህዝብ አገልግሎቶች ሙሉ በሙሉ ካቋረጠ ዓመት ሊደፍን የተወሰኑ ቀናት የቀሩ ሲሆን፣ በዚህም በትግራይ ያለው ህዝብ በመሰረታዊ የህዝብ አገልግሎቶች መቋረጥ ምክንያት ለከፋ ኢኮኖሚያዊና ማህበራዊ ችግር ተጋልጦ እንዳለ ይገለጻል። ለአንድ ዓመት የቴሌኮም አገልግሎት በትግራይ ሙሉ በሙሉ በመቋረጡ በሚሊዮኖች የሚቆጠሩ ቤተሰቦች ተጠፋፍተዋል። በመደበኛ የኤሌክትሪክ ኃይል አቅርቦት እጦት ዜጎች ስራቸው አጥተዋል። ሆስፒታሎች ሳይቀር ተዘግተዋል። በትግራይ የሚገኙ ነዋሪዎች በባንክ ያስቀመጡት ገንዘብ ጭምር ማግኘት የሚችሉበት እድል አጥተዋል። በትግራይ የሚኖሩ ዜጎች ስልክ ለመደወል ብቻ በመቶዎች የሚቆጠሩ ኪሎ ሜትሮች አቋርጠው ወደ ድንበር አካባቢዎች የሚጓዙ ሲሆን፣ በከፊል የነበረና አሁን ሙሉ በሙሉ የጠፋው የኤሌክትሪክ ኃይል ለመተካት በሊትር እስከ 400 ብር የሚሸጥ በኮንትሮባንድ የሚገባ ነዳጅ ገዝቶ ጄኔሬተር መጠቀም ይጠበቅባቸዋል። በእነዚህና የመሳሰሉ ችግሮች የህዝቡ ኑሮ የከፋ ሆኖ እንዳለ ይገለጻል።
ተመስገን ሓጎስ እባላለሁ። ኢንተርኔት ያው ቅንጦት በለው፣ ስልክ የለም፣ የባንክ service የለም፣ ቤተሰብ ማግኘት አልችልም። አሁን ለምሳሌ አሁን ወደ አላማጣ ለመሄድ እየተዘጋጀው ነው። እዛ ስልክ አለ ምናምን ተብሎ እዛ ሆኜ ለመደወል አሁን ለመሄድ ደግሞ 500 ብር የግድ ያስፈልጋል። እዛ ሄጄም ለነሱ ላኩልኝ ልላቸው ነው። ሊሳካም ላይሳካም ይችላል። ብቻ 500 ብር ከፍለን የምትሄደው። አሁን እኮ ገንዘብ እያለኝ፣ የራሴ ገንዘብ እያለኝ፣ አሁን በባንክ ግን ተዘግቶ የገዛ ገንዘቤ ነው አሁን ገንዘብ አጥቼ ያለሁትና አሁን በጣም እጅግ ነው የጎዳን። Communication ም በጣም አሁን እየተፈላለግ የሆነ ነገር ስራ ለመስራት ፈልገህ በቀላሉ ማግኘት ሰው አልችልም። ጀርባ ለጀርባ ያለህ ራሱ እየተፈላለክ ነው የምትቀረውና በጣም አስቸጋሪ ነው። በጣም ከምትገልጸው በላይ አስቸጋሪ ነው።
መምህር ተስፋኪሮስ ይበሃል። ምናልባት ምስ ሓደ political party ክትበኣስ ትኽእል ኢኻ። ህዝቢ እዩ ትብሎ ተኮይንካ፣ እቲ ህዝቢ ግን እቲ ህዝቢ ከግንዮ ዝኽእል service ምዕፃው ማለት ግን
ምናልባት ከአንድ ፓርቲ ጋር ልትጣላ ትችላለህ። ህዝቡ ግን ህዝቤ ነው የምትል ከሆነ ህዝቡ ሊያገኘው የሚገባ አገልግሎት መዝጋት የኔ ህዝብ አይደለህም እንደማለት ነው። በዚህ አካሄድ ተቀባይነትህ ሙሉ በሙሉ ይጠፋል። በምንም ሁኔታ የህዝብ አገልግሎት መዘጋት የለበትም። ዓለም አቀፍ ህጎችም ቢሆን ይህንን አይቀበሉም። ሁለት የፖለቲካ ፓርቲዎች ተጣሉ ተብሎ ይህ ሁሉ በሚሊዮኖች የሚቆጠር ህዝብ ማመሰቃቀል ምን ይባላል? ዓለም አቀፉ ማህበረሰብም ለዚህ አይነት ተግባር መፍትሄ የማያስቀምጠው ለምን እንደሆነ ግልጽ አይደለም።
መፍትሒ ዘየቕምጥሉ ምክንያት እንታይ እዩ ዝብል ኣነ ንባዕለይ ግልፂ ኣይኮነለይ፣ vague ኢላ እዩ።
ምህረተአብ ደስታ እባላለሁ። ያው እኔ ስራው የነበረው የወንዶች ፀጉር አስተካካይ ነው። አሁን ስራው በእርግጥ ትቼዋለሁ። ምክንያቱም ኤሌክትሪክ የለም፣ መብራት የለም፣ ይቆራረጣል። መብራት ከሌለ ደግሞ የወንዶች ፀጉር አስተካካይ መስራት አይቻልም። ወይም በጀነሬተር ነው። ጀነሬተር ደግሞ ነዳጅ የለም። ነዳጅ ካለም በጣም ውድ ነው። ለአንድ ሊትር 300-400 ገዝተህ ጀነሬተር ተከራይተህ መጠቀም በጣም ከባድ ነው። እንደዛ ስለሆነብን ተወደደብን ገበያውም አሁን ትተን በቃ የመንግስት እጅ እየጠበቅን ነው። በቃ የእርዳታ ጠባቂ ሆነናል። በጣም አሳዛኝ ነው ነገሩ።
ትግራይን እያስተዳደረ ያለው በህወሓት የሚመራው የክልሉ መንግስት የተለያዩ ዓለም አቀፍ ተቋማትና መንግስታት በትግራይ ለረጅም ጊዜ ተቋርጦ ያለው የህዝብ አገልግሎት እንዲከፈት በተደጋጋሚ ይጠይቃሉ። መሰረታዊ የህዝብ አገልግሎት በትግራይ ያቋረጠው የኢትዮጵያ መንግስት ግን እስካሁን የህዝብ አገልግሎቶቹ እገዳ እንዳስቀጠለ ነው። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
ወይዘሮ ጽዋዬ ሙሉነህ በአዲስ አበባ ከተማ አስተዳደር የፍትህ ቢሮ ኃላፊ ናቸው። ኃላፊዋ እንደሚሉት አሁን አሁን የከፋ ደረጃ ላይ ደርሰዋል ለሚባለው ህገወጥ የሰዎች ዝውውር ከቢሮዋቸው ባሻገር በአዲስ አበባ የሚገኙ የተለያዩ ተቋማት ለችግሩ እልባት ለመስጠት ቅንጅታዊ ስራ ማስፈለጉ ለምክር ቤቱ ምስረታ ዋናው ምክንያት ነው።
ጥምረቱ ይሰራል ተብሎ የሚጠበቀው እንግዲህ እንደ ባለ ድርሻ አካል ሁሉም ተቋማት የየበኩላቸውን ሲወጡ የህገወጥ ሰዎች ዝውውርና በህገወጥ ሰዎች መነገድን ስራ ለማስቆም ለመከላከል ስራ ይሰራል ማለት ነው። ለምሳሌ የአዲስ አበባ ፍትህ ቢሮ ህጉን ስራ የመመሪያዎችን የማውጣት የማስተባበሩን ስራ ሲሰራ፣ የጤና ቢሮ በጤና እነዚህ ወንድሞች እህቶቻችን የተጎዱበት ነገር ካለ፣ psychiatrical treatment የሚያስፈልጋቸው ከሆነ፣ ተከታታይ ሕክምና የሚያስፈልጋቸው ከሆነ የበኩሉን ድርሻ ይወስዳል። የስራ ፈጠራ ኢንተርፕራይዝ ደግሞ እነዚህ ወገኖቻችን በምን አይነት መንገድ የስራ መስክ ሊፈጠርላቸው ይችላል፣ ህብረተሰብ ውስጥ እንዴት ሊቀላቀሉ ይችላል የሚለውን ሊሰራ ይችላል። ስለዚህ ይሄ ስራ በቅንጅት የሚሰራ ነው።
አዲስ አበባ ከተማ በሀገሪቱ ለበርካታ የሰዎች ዝውውር ወንጀል ማስተላለፊያነት መነሻና እንዲሁም መድረሻነት ስሟ ይጠቀሳል። ይሁንና በርካታ በሰላምና ጸጥታ እጦት ችግር የሚሰቃዩና ለአስከፊ ስደትም ዜጎች የተዳረጉባቸው አካባቢዎች መኖራቸው የምክር ቤቱ በአዲስ አበባ ብቻ መመስረት እንዴት ችግሩን መፍታት ይቻለዋል የሚል ጥያቄም አንስተንላቸዋል።
ህገወጥ ሰዎች ዝውውር international ወንጀል ነው። ስለዚህ በፌዴራሉ ደረጃ የወጣ አዋጅ አለን። እሱን አዋጅ መነሻ በማድረግ አዲስ አበባ ደግሞ በራሱ ክልሎችም እንዳወጡት ሁለት መመሪያዎች ነው እያቀረብን ያለ ነው። ስራው በተከታታይነት እንዲሰራ፣ 2015 እቅድ እንዲገባ፣ በጀት እንዲያዝለት፣ ተቋማት የበኩላቸውን ዝግጅት እንዲያደርጉ፣ በእቅዳቸው ማካተት አፈጻጸማቸውን እንዲመሩ ነው። በፌዴራሉ ደረጃ የፌዴራል የፍትህ ቢሮዎች ጥምረት ተቋቁሟል። ስለዚህ ከክልል ፍትህ ቢሮዎች ጋራ በዚህ በጥምረቱ አብረን ከምንሰራው ስራ አንዱ ይሄ ነው። ስለዚህም በፌዴራሉ ፍትህ ሚኒስቴር ይህን ጥምረቱን የሚያስተባብር ጽህፈት ቤት አለ በራሱ የተቋቋመ። ስለዚህ በመዋሃድ ነው የምንሰራው ማለት ነው።
በምክር ቤቱ ምስረታ የተለያዩ ጥያቄዎች ከተሳታፊዎች ሲንጸባረቁ፣ በተለይም የስደት ፍልሰትን ለመግታት ዋናው ተግባር በኢኮኖሚውና ስራ ዕድል ፈጠራ ላይ በሰፊው መስራት እንደ መፍትሄ ሊቀርብ የሚችል ነው ተብሏል።
ይሄ አጠቃላይ መፈታት የሚችለው ኢኮኖሚ ሲንቀሳቀስ ነው። ዜጎችን ከስደት ማቆም እንዲቆሙ ደግሞ ማድረግ የለብንም ብዬ ነው የማስበው። ምክንያቱም ኢትዮጵያ ከ100 ሚሊዮን በላይ ሕዝብ ያላት ሀገር ናት። ዜጎቿ ወደ ውጭ ወጥተው መስራት አለባቸው። አገር ውስጥም ደግሞ የተሻለ ኑሮ ፍለጋ መዘዋወሩ አለ። ወደ ውጭ የሚሄዱበትን የህግ ማዕቀፍ ብቻ ከምንደረድር ለዛ ደግሞ ምቹ ሁኔታዎችን ጎን ለጎን ካልተሰራና ወደ ውጭ ወጥቶ እንዳይሰሩ ካልተደረገ የመጨናነቁ ሁኔታ ይፈጠራል። እኛን ደግሞ እንደ አዲስ አበባ ከተማ አስተዳደር እየፈተነን ያለው የሀገር ውስጥ የሰው ዝውውር ነው። ስደት ተመላሾቹም ቢሆን አዲስ አበባ overloaded እየሆነች ነው። ከአቅም በላይ ነው እየተሸከመች ያለችው። ወደ የሄዱበት ክልል ላይ እንዲቋቋሙ የትስስሩ ተፈጥሮ ከክልሎች ጋር ካልተሰራ ሁሉም ወደዛ እንዳንገፋና ችግር ውስጥ እንዳንገባ የሚለውን አስተያየት ለመስጠት ነው።
በቀጣይነት እነዚህ rehabilitation centers ማቋቋምም አብሮ ቢታሰብበት የተሻለ ነው እላለሁ። ከዛ ባሻገር በሰው መነገድ ድንበር ተሻጋሪ ብቻ ነው ተደርጎ የታየው። አንድ ተናጋሪ ሲያነሱት እንደነበረው በክልሎች መካከል ያለው መመሪያ አብሮ መጽደቅ አለበት። ዛሬ አዲስ አበባ ከአቅሟ በላይ ተወጥራ ያለችው በጎዳና ተዳዳሪዎች ነው።
ህገወጥ የሰዎች ዝውውርን ለመግታት የተቋቋመው አዲሱን ምክር ቤት በኃላፊነት የሚመሩት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ በዚሁ ላይ በሰጡት ምላሽም፣
አሰራር አደረጃጀት ፈጥረን የግንዛቤ ፈጠራው አድጎ በህገ ወጥነት የሚደረገውን እንቅስቃሴ መግታት፣ ይህንን ለማድረግ የህግ ማዕቀፍ ያስፈልጋል፣ አሰራር ያስፈልጋል፣ አደረጃጀት ያስፈልጋል። ከምንም በላይ ደግሞ የፈጻሚውን ኃይል ተጠያቂነት ያለበት ስርዓት መዘርጋት ያስፈልጋል። ለዚህ ነው እነዚህ መመሪያዎች የተዘጋጁት። የሆነ ተቋም በሱ የስራ መዘርዝር ውስጥ የታቀፉ ተግባራቶች ሊኖሩት ይችላሉ። እነዚያን ስራዎች ሊያከናውን ይችላል። ነገር ግን የአንድ ተቋም ብቻ ስራ ሆኖ ካልተቀናጀና ካልተመራ በስተቀር ውጤት ሊያመጣ አይችልም። ለዚህ ነው እንዲሁ ያሉ ስራዎች ተለቅሞ በአንድ የኮሚቴ አደረጃጀት ውስጥ ሆነው እንዲመሩ ያስፈልገው። ከዚህ አኳያ የምክር ቤት አባላት ያነሳችሁት ከዘላቂነት አኳያ በኢኮኖሚው፣ በግብርናው፣ በኢንዱስትሪው፣ በስራ ስምሪት ትስስር እንዲፈጠርለት የሚያስችል አሰራር እያለ እንደዚሁ በህገ ወጥ መንገድ የሚደረገውን ፍልሰትና የውጭ ጉዞ የምንከላከልበትን መንገድ በጋራ ተቀናጅተን እንድንመራው ነው የምክር ቤት ያስፈልገው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።
የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁከትና ብጥብጥ በማስነሳት ወንጀል ተጠርጥረው በእስር ላይ በሚገኙት ጋዜጠኞች በጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ መዓዛ መሐመድ፣ በጋዜጠኛ ያየሰው ሽመልስ እንደዚሁም በመምህርና ጸሐፊ በመስከረም አበራ፣ በሰለሞን ሹምዬ ላይ አሳድሮት የነበረውን የፍርድ ቤት ውሳኔ ዛሬ አስተላልፏል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ዛሬ በሰጠው ውሳኔ ሮሃ ሚዲያ የተሰኘ የማህበራዊ ሚዲያ መስራችና ባለቤት ጋዜጠኛ መዓዛ መሐመድ፣ ፍትህ መጽሔት ኃላፊና ባለቤት ጋዜጠኛ ተመስገን ደሳለኝ እንደዚሁም ሻይ ቡና በኋላም ሰርገኛ ወጎች በሚል ገበያኑ የማህበራዊ ሚዲያ የሚታወቀው ሰለሞን ሹምዬን እያንዳንዳቸውን የ10,000 ብር ዋስትና በማስያዝ ከእስር እንዲለቀቁ ትዕዛዝ ሰጥቷል። ሆኖም አቃቤ ሕግ የፍርድ ቤቱን ውሳኔ በመቃወም ይግባኝ በመጠየቁና ውሳኔ ለመስጠት ከሰዓት በኋላ ዳኞች ባለመኖራቸው ጋዜጠኞቹ ሳይፈቱ ይግባኙም ሰሚ ሳያገኝ ለነገ መቀጠሩን ጠበቃ ሄኖክ አክሊሉ ለDW ተናግረዋል።
ዋስትና ይውጡ የተባሉት ጠዋት ሶስት አሉ አይደለም? እነሱን በተመለከተ ይግባኝ ተብሎባቸዋል። ከፍተኛ ፍርድ ቤት ፖሊስ ሊወጡ አይገባምና የስር ፍርድ ቤት በዋስ ያላቸው ሊገለበጥ ይገባል ብሎ ይግባኝ ብሎባቸዋል። ነበረን፣ እነሱም ነበሩ፣ እስረኞቹ ማለት ነው። ፖሊስም ነበረ፣ እኔም ነበርኩኝ። ዛሬ ዳኞች ከሰዓት ያው ችሎት ጥለው ስለወጡ ማንም ስላልነበረ በቃ ለነገ ቅረቡ ተብለን ዝም ብለን ተነግሮን ሄድን። አንደኛው እሱ ነው። ሁለተኛ ደግሞ ይግባኝ ያልኩት ከፍተኛ ፍርድ ቤት ጉዳይ ነበረ። ከዚህ በፊት አንስቼልሽ ነበር። መታየት ያለበት በሚዲያ ሕጉ መሰረት ነው እንጂ በመደበኛ ወንጀል ስነ ስርዓት ሕግ አይደለም ብዬ ለፍርድ ቤቱ አስረድተን ነበረ። ለከፍተኛው ፍርድ ቤት ከፍተኛው ፍርድ ቤት እሱን ከሰማ በኋላ አይ መታየት ያለበት በመደበኛው የወንጀል ስነ ስርዓት ሕግ መሰረት ነው ብሎ ይግባኛችንን አልተቀበለም እና
ፍርድ ቤቱ ፖሊስ በጋዜጠኛ ያየሰው ሽመልስና በመስከረም አበራ ላይ እያደረገ ለሚገኘው ምርመራ ተጨማሪ 6 ቀናት ሰጥቷል። ፖሊስ 14 ተጨማሪ ቀናት ጠይቆ ፍርድ ቤቱ 6 ተጨማሪ ቀናት የተሰጠበት ጋዜጠኛ ያየሰው ሽመልስና የጋዜጠኛ በቃሉ አላምረው ጠበቃ የሆኑት አቶ ታደለ ገብረመድህን ለDW እንደተናገሩት
10 ቀን ተሰጥቷቸው ነበር ከአሁን በፊት። በዚህ በ10 ቀን ሰራ ነው ያሉትና አሁንም ጊዜ ቀጠሮ እየጠየቁበት ያለውን ተመሳሳይ ነው። ምንም ልዩነት ያለው አይደለም። ሁከትና ብጥብጥ አንስተዋል። ሃይማኖት ከሃይማኖት ጋር እንዲጋጭ አድርገዋል። እንዲሁም መንግስትና ሕዝብ እንዲራራቁ በሚዲያ ሰርቷል የሚል ነበር ተጠርጥሮ የቀረበው። ስለዚህ ይሄን ማስረጃ ለመሰብሰብ ተብሎ የሰውና የሰነድ ማስረጃ ለመሰብሰብ ከባንክ የባንክ ሂሳብ ዝውውር ለማቅረብ፣ የኤሌክትሮኒክስ ውጤት ከብሔራዊ መረጃ ደህንነት ለማቅረብ የሚል ነበር ባለፈው ጠይቀው 10 ቀን የተፈቀደላቸው። አሁንም በተመሳሳይ እሱን ነው የጠየቁት። ጊዜ ቀጠሮ ሳይሆን የሚጠየቅባቸው አቃቤ ሕግ ክስ ይመሰርታል የሚል ነው። ስለዚህ በዚህ ነበር የተከራከርነው። የእኛ 6 ቀን ተጨማሪ ጊዜ ቀጠሮ ተፈቅዶ፣ የ6 ቀን ጊዜ ቀጠሮ ተጨማሪ ተፈቅዶ ነው እንግዲህ ለሰኔ 6 የተቀጠረው።
ደንበኞቼ ታስረው መቆየት ሳይሆን ያለባቸው ጉዳያቸው የሀገሪቱ መንግስት ባጸደቀው በኢትዮጵያ የመገናኛ ብዙኃን ሕግ መሰረት መሆን አለበት ሲሉ ተናግረዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ትዕዛዙን ያስተላለፈው ዛሬ ማክሰኞ ግንቦት 30 2014 ዓ.ም ነበር።